ሴትዮ ግርማ እዚህ የለም።
እሱን ፈልጌ አይደለም።
እና ምን ልትሆኚ መጣሽ? ይኸውልሽ እንኳን አንቺ በጥብጠሽው ማጀቱ እንዲሁም ቀዝቅዟል።
ምን መሰለሽ?
ምንም አልመሰለኝም። ከእሱ ጋር ያላችሁን ጣጣ እዛው ጨርሱ። የሱ ሳይንሴን ጭራሽ አንቺም ታደርቂኛለሽ እንዴ?
አልተረዳሽኝም።
አንቺን የመረዳት ግዴታ የለብኝም። ይህ እንደፈለግሽ የምትደባደቢበት እንደፈለግሽ የምትፈነጭበት ማጀት አይደለም።
ኤልሳቤጥ እባክሽ አንዴ አድምጪኝ።
ጭራሽ ጩኸት! ሴትዮ እኔ ግርማን መሰልኩሽ እንዴ አፍሽን የምትከፍችብኝ?
የኔ ሉላ፣ የፍቅራችን ኃያልነት ምን ያህል ጥልቅ እንደሆነ እያየሽ ነው።
እንዴት የኔ ፍቅር?
ፍቅራችንን የሚበጠብጡ መሰናክሎች መብዛታቸው አይታይሽም? ለነገሩ የእውነት መንገድ እሾህ ይበዛበታል። እኔና አንቺ ግን እነዚህን እሾዎች እየጠረግን መንገዳችንን እንቀጥላለን።
ምን ሆነሃል? ኮቴ የለም እንዴ ሰውዬ? ለምንድን ነው ግን የሆነ ወንጀል ሰርተህ እየሮጥክ እኔ ጋር የምትመጣው? አብረን እንሙት ነው? እኔማ የምሞተው በአንተ ጦስ ነው።
እስኪ አትንበጫበጭ።
ኧረ እባክህ ደፋሩ። ታዲያ ለምን እየሮጥክ ከምትመጣ ቆመህ አትገጥመውም?
ሰውየው እኮ ጎልያድ አጠገብ ቢቆም ጎልያድን ድንክ ነው የሚያደርገው።
ኧረ እባክህ እና እኔ ተቀያሪ ነፍስ ያለ መሰለህ እንዴ አትንበጫበጭ የምትለኝ? እንዴት ነው የማልንበጫበጨው? እንበጫበጨው አንድ ቀንማ ማጅራቴን ብለህ ታስደፋኛለህ። ኧረ ቴዎድሮስ ተው ተው፣ ሰው እየመረጥክ ታጋጭ ተው።
እኔ ሰው እየመረጥኩ አልሰልልም።
ጥሩ እንግዲያውስ ከሚስቱ ያጣላው ወንድ ሲያሯርጥ እኔ ቢሮ መደበቅን አቁም። እንዴ ስማ፣ ይሄ ቢሮ እኮ እኔን ካገለገለኝ በላይ አንተን ያገለገለው። ወይ የቢሮውን ኪራይ አንድ ላይ እንክፈል።
በእኔ ስራ እስከ ዛሬ ያገኘው ኮሚሽን እኮ አይደለም የቤት ኪራይ ህንፃ ይገነባል። ችጋራ።
ግርማ የት ሄዶ ነው? ምግቡ እኮ ደርሷል።
አይ ግርማ፣ ውጣ አባቴ ውጣ።
ግርማ ምን ሆነ ነው?
አይጥ አይጥ በዛ እኮ እዚህ ቤት ደንበኛ ሆኑ እኮ ሊወርሱኝ ነው ይመስለው።
አይጧ ግን ምን አይነት ልብ ቢኖራት ነው እባክህ ጠረጴዛ ስር የምታስደብቅህ?
ይሄ ምግቡን አስቀምጭና ውጪ አሽሙረኛ።
በሉ ምግቡን አይጧ ሳበላባችሁ ቶሎ ባርኩት።
ስማ፣ እኔ የምልህ ግን የዛ ማጀት ሰዎች ምግብ ካቀረቡልህ በኋላ ስድባቸውን እንደ dessert ነው እንደሚያዩት?
Main dish ም ልትለው ትችላለህ። የጎልያድ አጎት ቢመጣ እንኳን በልቼ ዱላውን ብቋቋመው ይሻላል።
ታዲያ ያው እንብላና አንድ ላይ እንቋቋመው እንጂ።
ቀስ እያልኩ
መች ዘገንኩ ገና።
ችጋራ።
ለእኔ አንዴ መጣው ተክለፍልፈ መታ።
ኤልሲዬ እባክሽ ከጉድ አውጪኝ።
ምን መሆንሽ ነው? ተነሽልኝ።
ኤልሲ፣ እኔ ስራ ፈልጌ ነው የመጣሁት።
የሰው ልጅ እንደኔና እንደ ወዳጄ ሮሚዮ ለፍቅር ሲንበረከክ እንጂ ለሰይጣን እጅ ሲሰጥ ደስ አይለኝ። አሁን ቆይ ምን የሚሉት መውረድ ነው እዚች ግራዚያኒ እግር ስር መውደቅ? ውይ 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 ወዳጄ ሮሚዮ እንኳን ይሄንም ቅሌት ሳታይ ሞትክ።
ውይ ተዋቸው እነሱን የኔ ፍቅር።
እውነትሽን ነው። አይኔን ለፍቅር እንጂ ለጸብ መግለጥ የለብኝም።
ይቅርታ፣ ለተደባዳቢ ሴት የሚሆን ስራ የለኝም። ክለብ ሄደሽ guard ነት ብትሞክሪ ሳይሻል አይቀርም።
የእኔ እናት ኤልሳ እንኳን አንቺን አይደለም ዘመኑን ሙሉ አፈቅርሻለሁ እያለ ደጅ የሚጠናው ቴዲን እንኳን ዞር ብላ አላየችውም። እቴጌ የምትጠይቂያት ነው የሚሻለው።
አንተ ጉበት፣ ሰራተኛ መቅጠርም ሆነ ማባረር ሙሉ መብት ያለኝ እኔ ማናጀሯ መሆኔን አትርሳ። ችግር ላይ መሆንሽን ብረዳም አንቺን አምኖ ለመቅጠር ግን ይከብደኛል።
በስራዬ እንደማላሳፍርሽ እርግጠኛ ነኝ። ግርማ የሚባል ሙልጭልጭ ደላላ እስከማገኝ ድረስ በጣም ስኬታማ ሰው ነበርኩ።
ንግድ ላይ ጎበዝ ሆንሽ ማለት መስተንግዶ ሙያ ላይም ጎበዝ ትሆኛለሽ ማለት አይደለም። አስተናጋጅ ስትሆኚ ብዙ መጠንቀቅና ማወቅ ያለብሽ ነገር አለ።
በስራዬ እንደማላሳፍርሽ እርግጠኛ ነኝ። Customer አያያዝም የኖርኩበት ሙያዬ ነው።
እሱንማ ስንት ጉዳይ አስፈጸመልኝ ያልሽውን ደላላ እንዴት አድርገሽ care እንዳደረግሽው እኮ አየሁሽ።
ኤልሳ፣ ግርማ አይደለም ከሰው ጋር ከፈጣሪ ጋር የሚያጣላ ክፉ ደላላ ነው።
እና ለፈጣሪ የማትመለሽን ሴት ቀጥሬ ምን በወጣኝ ነው የምቃጠለው? ባክሽ።
ለስንት ነገር የምጠበቅን ልጅ እንዲህ ሰንካላ አድርጎ ሲያስቀምጠኝ ስሜታዊ ሁኜ ነው እንጂ customer አያያዝ ሳላውቅ ቀርቼ አይደለም።
ስለዚህ ቀጥሬሽም ስሜታዊ ሁኜ ነው ብለሽ ሰራተኞቹን ስላለመደብደብሽ ምንም ዋስትና የለኝም ማለት ነው።
ኧረ አለሽ።
እንግዲህ ያልኩ ልጅ እሷ ናት።
እውነቱን ለመናገር ጋሼ ቅድም ስለ ውበቱ አሳንሰን የነገርከኝ። አቤት ግርማ ሞገስ፣ አቤት ሴትነት! ጋሼ ምን እንጠብቃለን? ሰርጉን እናፍጥነዋ ታዲያ።
አየህ፣ ስለ ውበቷ አግዝፌ ነግሬ ቢሆን ኖሮ የሰርጉን ቀን እስከ መቀየር አትጓጓም ነበር።
እሱስ እውነት ብለሃል ጋሼ።
አየህ፣ እንደምታያት ለስራ ትልቅ ክብር ያላት ጠንካራ ልጅ ናት። በ management ተመርቃ ነው ይህን ቤት ቀጥ አድርጋ የያዘችው።
የሚገርም የስራ ተነሳሽነት ነው። እቺ እኮ ሞዴል ተብላ መሸለም ያለባት ልጅ ናት።
ይህ ብቻ መሰለህ እንዴ? በወር በወር በአናት በአናቱ እኮ ነው ደሞዝ የሚጨመርላት። ይገርምሃል፣ እንደውም አንድ የቅርብ ጓደኛዋ የሆነች ስትነግረኝ የስራ ተነሳሽነቷን ያዩ ብዙ ሆቴሎችና ምግብ ቤቶች የእንቅጠርሽ ጥያቄ እንዳቀረቡላት ነው።
ታዲያ ለምን አልተቀጠረችም?
አይ ላመነችበት ለእቴጌ ማጀት ነው እንጂ እንዲህ ለጊዜያዊ ቁርሾ የምትደለል አይደለችም። የራሷ የሆነ ጠንካራ አቋም ያላት ልጅ ናት።
ነገሩን ነው እንጂ ጋሼ፣ እኔም ገንዘብ ሳይሆን አቋም ያላት ሚስት ፈልጌ ነው የመጣሁት።
ለሚስትነት እኮ ከልጅነት ጀምሮ የተሰጣት ጸጋ ነው። ለምሳሌ ቤቷ ብትሄድ ጽዳቱን ታየዋለህ።
ታዲያ ምን እንጠብቃለን ጋሼ? በአስቸኳይ ዳሩኛ።
እሷን እኮ በእጅህ አስገባህ ማለት ሎተሪ ወጣልህ ማለት ነው።
አረ ይሄ ከሎተሪም በላይ ነው ጋሼ።
እውነት ብለሃል። በዚህ ጊዜ የትልቅ ሰው ልጅ ማግኘት ከየት ይገኛል? ወንድ አያቷ ጥልያን ሀገራችንን በወረረችን ጊዜ በግራዝማችነት የኢትዮጵያን ጦር ወክሎ የተዋጋ ጀግና፣ ሴት አያቷ ደግሞ ብታይ በንፋስ በኩል ሆና በርበሬ በመበተን ጥልያንን አይቀጡ ቅጣት አቅምሳ ያባረረች ሴት አርበኛ ነች።
ይገርማል። የሴት አያቷ ጥበብ ግን እጅግ የሚደንቅ ነው።
ታዲያስ ብታይ እኮ በርበሬው አይናቸው ውስጥ ሲገባ ነው እርስ በራሳቸው የተጨፋጨፉት። ታዲያ ይህንን ነጫጭባ ሁሉ ጉድ የሰራች ሴት አርበኛ ያሳደገቻትን ልጅ ነው ለአንተ የሰጠው።
እኔም እኮ ጋሼ አንድ 5 ዓመት ጣሊያን ሀገር ኖሬያለሁ። ምናልባት ጣሊያን መስያት በርበሬ አይኔ ላይ ትጨምርብኝ ይሆን እንዴ?
የእነሱን ግብር ካየችብህ ወደህ ነው?
ኧረ በፍጹም የእነሱ አይነት ባህሪ እንኳን የለኝም።
እንግዲያው ልጥራትና ተዋውቋ።
የለም የለም ጋሼ፣ ባይሆን እርሶ ስለ እኔ በደንብ አግባብተው ከነገሯት በኋላ ቢያስተዋውቁን ይሻላል። ያው ያውቆ የለ ያው ትንሽም ቢሆን እኮ አይናፋር ነኝ።
የአርበኛ ልጅ ፈሪ ወንድን እንኳን ለትዳር ለስራ አጋርነትም አትመርጠውም። ይህችን ፍርሃትን ቀነስ አድርጋት። ቆፍጠን ኮምጨጭ ማለት አለብህ። እሺ
እሺ እሺ ጋሼ እሺ።
ኤልሲ በፈጠረሽ ቅጠሪኝ። ስራ በመፈለግ የደላላ ፊት ገረፈኝ።
የደንበኛን ምቾት መንሳት በሆቴል management ሕግ ወንጀል እንደሆነ አታውቂም?
አሃ፣ አንቺ መጥበሻ ይዘሽ ፊታቸውን የምጠፈጥፊያቸው የፊት ማሳጅ እየሰጠሻቸው መሆኑ ነው።
አንት ጉበት!
ወይ የኔ ሐሞት!
ዛሬ ከነኩንታል አስወጥቼ ሳልወረውር ስራን ብትሰራ ነው የሚሻለው። ስሚ፣ የምቀጥርሽ ስራሽን አይቼ ስለሆነ ዛሬውኑ ፈተናሽን መጀመር ትችያለሽ።
እንዴት ማመስገን እንዳለብኝ አላውቅም።
እንዴት ማመስገን እንዳለብሽ ነው እነግርሻለሁ።
ንገሪኝ፣ እንዴት ነው ማመሰግንሽ?
ትዕዛዜን በማክበር። አሁን ሂጂና መልበሻ ክፍል ልብስሽን ቀይሪና ስራ ጀምሪ። ወዲቱ መልበሻ ክፍሉን አሳያት።
የአይኔ ማረፊያ ስስቴ ልጄ እንዴት ነሽልኝ?
ደህና ነኝ አጎቴ። ደህና ነህ?
መኩሪያዬ፣ ምርኩዜ፣ ቀባሪዬ ልጄ እያለሽ ምን ሆናለሁ ብለሽ ነው?
ቀባሪማ አንተ ነህ። በሰላም ነው ግን?
ታዋቂው ዳዊት ይባላል።
ዳዊት።
ኤልሳ።
አረፍ በይ እስኪ ቁጭ በይና እንጫወት።
እሺ በቃ ጋሼ እናንተ ተጫወቱ፣ እኔ ልሂድ።
ይሻላል ብለህ ነው?
አዎ ጋሼ፣ አዎ ተጫወቱ እናንተ።
ይኸውልሽ የኔ ልጅ፣ እኔ እኮ እዚህ ስራ ፈትቼ የተቀመጥኩት ለአንቺ የሚበጅሽ ህይወት ለመስጠት እኮ ነው። ቆይ እስቲ ምንድን ነው ዓላማሽ?
አጎቴ አንዴ መጸዳጃ ቤት ደርሼ ልምጣ።
ምን አይነት አመል ነው? የሰው ልጅ ሀብት ማማ ላይ ውጣ ሲባል ሽንት ቤት ደርሼ ካልመጣህ ይላል።
ሰላም ነው አይደል አጎቴ?
ሰላም ነው ጀግናው።
እሺ።
ምንድን ነው?
ጉድ ሆኛለሁ።
ተመስገን ነው። ኤልሳ፣ ጉድ መሆን በአንቺ አልተጀመረም።
ትልቅ ችግር ላይ ነኝ እያልኩ ትለፋደድብኛለህ።
ከአንቺ በላይ ችግር አለ እንዴ?
ምን?
ኤልሳ፣ አንቺ እኮ ከችግርሽ ትበልጫለሽ። እንደውም በአንድ ወቅት ሮሚዮ ምን አለኝ? ችግርህን አግዝፈህ መመልከት ስትጀምር ችግር በአንተ ላይ ስልጣን ይኖረዋል። ነገር ግን ችግርን ዝቅ ብለህ ቁልቁል መመልከት ስትጀምር አንተ በችግር ላይ ስልጣን ይኖርሃል አለኝ።
ደስታው እንደ በግ ባ ማለትህን ተውና ችግሯ ምን እንደሆነ እንስማት።
ችግሯን ለእኛ ከነገረችንማ ችግሩን ስላገዘፈችው ችግሩ በእሷ ላይ ስልጣን እንዲኖረው መፍትሄ እየሰጠችው ነው። ያ ደግሞ የእኛን ህልውና አደጋ ላይ የሚጥል ነው።
ኤልሳ ምን ሆነሽ ነው?
አጎቴ ካልዳርኩሽ ብሎ ይዞኛል።
እርፍ! ውዲቱ የነገረችኝ ነገር እውነቷን ነው ማለት ነው።
ነገረችው? የዚህ ማጀት ሰዎች ግን ምንድን ነው ችግራችሁ? ለወሬ የምትፈጥኑትን ያህል ምን አለ ለስራ ብትፈጥኑ።
ቆይ ለማን ሊድርሽ ነው?
ለሚያውቀው ሰው።
እና አሁን ታዲያ ምን ልታደርጊ ነው?
ምን ማድረግ እንዳለብኝ እንድታማክሩኝ እኮ ነው የጠራኋችሁ። እርዳታችሁ ያስፈልገኛል።
ታዲያ ምን ችግር አለው?
እኔ ባልሽ ሚዜ እሆናለሁ፣ ሉላዬ ደግሞ የአንቺ ሚዜ ትሆናለች። ሄርሜላ ደግሞ ሁለተኛ ሚዜሽ ትሆናለች። ውዲቱ፣ አይ እሷ እንኳን ታበላሸዋለች። ይቅርብሽ። አለቀ።
እኔ ማግባት አልፈልግም።
እና ለምን ፍቅረኛ አለኝ ብለሽ አትነግሪውም?
የታል ፍቅረኛ?
ልጥራው?
ማንን?
ቴዲ።
ደስታ፣ ከዚህ በኋላ ድምፅህን እንዳልሰማ።
እንግዲህ ትምህርት እየተማርኩ ነው ብለሽ እንዳሸውጂው መመረቅሽን ነግረሽዋል። ምን አለ ሚስጥር እንዳረግሹ በቀረሽ። እንደውም ለምን ሁለተኛ ዲግሪን እየተማርኩ ነው አትይውም?
ከዛስ ልማር?
ስትፈልጊ ተማሪ፣ ስትፈልጊ forged አሰሪ። ዋናው ነገር ከገባሽበት ጉድ መውጣትሽ ብቻ ነው።
ይሄ እንደውም የተሻለ ሀሳብ ነው። ሂጄ ልንገረው።
ስሚ፣ ሰው የትዳር ያለህ የባል ያለህ እያለ ይማጸናል። እንደ ኤልሳ አይነቱ ደግሞ ትዳርን ሽሽት ጉድጓድ ይቆፍራል። ያው ራሷ ናት የምትገባበት። ኧረ ቆሞ ያስቀርሽ አይባልም ለካ። ታዳምጠኛለች። እኔ ነይ ውጪ በእናትሽ። ምን ቁማተኛ።
ወይ ጉድ!
ምነው እስካሁን ሽንት ቤት ቆይሽ? አደራችሁበት እኮ።
ደግሞ ይሄ ማን ነው? ምን አድርጊ ነው የሚላት?
አማች እኮ ነው።
አሃ፣ ይሄ ነው አጎት ተብዬው?
አዎ ይህ እኮ ነው።
አጎቴ፣ አንድ ያልነገርኩ ነገር አለ።
ምንድን ነው ንገሪኛ።
እኔ ልጅህ ላኮራ ሁለተኛ ዲግሪን እየተማርኩኝ ነው።
ጎሽ ጥሩ ነዋ። እና
እናማ አግብቼ ከትምህርቴ ጋር ማስኬድ ስለሚከብደኝ ትምህርቴን ስጨርስ አገባዋለሁ። እስከዛ ይጠብቀኝ። እሱም ለእኔ ያለው ፍቅር ይፈተንለታል።
ይፈተንለታል? ምንድን ይሄ ሰይጣን ይመስል ወንድ ልጅ ካልፈተንኩ ብሎ መመናቸክ?
አጎቴ፣ እኔ አንተን ሀሳብ ተቀብዬ ትምህርቴን ስጨርስ አገባዋለሁ አልኩ። አንተ ደግሞ የኔን ሀሳብ አክብርልኝ እንጂ።
እና አግብተሽው ብትማሪ ትሞቻለሽ?
ያው አጎቴ፣ ሁለት ባልማ አልችልም።
ከአሁን ጊዜ ትምህርት ይልቅ ደህና ባል እንደሚሻል አታውቂም?
አላውቅም።
አላውቅም። መማርሽ እኮ ያለማወቅ እድፍሽን ለማጠብ መስሎኝ የሚጠቅመው።
ስለ ቤት እመቤትነት አይደለም ማጥናው።
እና ስለምንድን ነው? ቆሞ ያስቀርሻል።
አንተ ደግሞ ወዴት ነው?
አጎቷን ሄጄ ኤልሳን እንዲድርልኝ ልማጸን።
ለራስህ ሰርግ ራስህ ሽምግልና ልትሄድ ነው?
እና አይን እያየ ሌላ ሰው ስታገባ ዝም ብዬ ልመልከት? እሷ እንደሆነ አሻፍረኝ ብላለች። አጎቷን ጠይቄ ኤርሜላ ላውጣ እንጂ እንዳታስብ።
ነይ አንቺ፣ ይህን ሙትቻ ፍቅረኛሽን ተረከቢ።
አጎቴ ምንድን ነው ያደረግከው?
እሱን ሲነቃ ትጠይቂዋለሽ። ያው እኔ የተቻለኝን ያህል ጠገንገን አድርጌዋለሁ።
አገባሽ ያሉኝ ቀን ልቤ ተሰበረ፣ ከሰውነት ወጣሁ፣ ጅማቴ ከረረ።
እፎይ ነፍሷለች ማለት ነው።
ኧረ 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 ኧረ።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።